በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ያደራ የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በእድሜያችን ላይ ይህችን ቀን ጨምሮ ሁላችንንም በዚህ ቅዱስ ስፍራ ሰብስቦ ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በመካከላችን በመንፈሱ ተገኝቶ የተሰወረውን የወንጌልን ምስጢር ለእኔም ለእናንተም በቸርነቱ ብዛት ገልጦ እኔንም እናንተንም እግዚአብሔር መንፈስ ቅዱስ ያስተምረን። አሜን። አካሄዳችሁ ገንዘብን ያለ መውደድ ይሁን። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ይህንን ቃል ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈ መልእክቱ ምዕራፍ 13 ቁጥር 5 ላይ መመልከት ይቻላል። ዕብራውያን ምዕራፍ 13 ቁጥር 5። አንድ ጊዜ ከመጽሐፍ ቅዱሱ ላይ እመለከተዋለሁ። እንዲህ ይላል፣ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ። ያላችሁ ምን ይበላችሁ? ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና። ማን ይረዳኛልና? ጌታ እግዚአብሔር ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ስለ ቃሉ የቃሉ ባለቤት ሕያው እግዚአብሔር አባታችን ስሙ በድጋሚ ለዘላለም የተመሰገነ ይሁን። አሜን። ይህንን ርዕስ የመረጥንበት ምክንያት ለዛሬ ብዙ ሰው መንፈሳዊውም ስጋዊውም በአብዛኛው ነገራችን በሙሉ፣ ጉዟችን በሙሉ፣ አካሄዳችን በሙሉ ገንዘብ ብቻ ተኮር ስለሆነ ትንሽ ከገንዘቡ ጋር ገንዘብ እንድንል ወደ ሕሊናችን፣ ወደ ቀልባችን፣ ወደ አይመሯችን፣ ወደ ማስተዋላችን እንድንመለስ እግዚአብሔር ከረዳን ለማድረግ ነው። አካሄዳችሁ ገንዘብን ያለ መውደድ ይሁን። ምናልባት ከኔ አንስቶ ገንዘብ አልወድም የሚል ሰው ላይኖር ይችል ይሆናል። እንወዳለን። አካሄዳችን ሁሉ ግን ገንዘብ ተኮር መሆን የለበትም። አዎ ገንዘብ ምናልባት በዚህ ምድር ላይ ሊገዛቸው የሚችለው ብዙ ነገር ሊኖር ይችላል። ደግሞ ገንዘብ የማይገዛቸው ከገንዘብ የሚበልጡ ለእኛ የሚያስፈልጉ ነገሮችን ደግሞ ገንዘብ አይገዛቸው፣ ብር የማይገዛቸው፣ ወርቅ የማይገዛቸው ደግሞ ብዙ ነገሮች አሉ። ሁሉ ነገራችን ላይ ግን ገንዘብ ተኮር፣ ጥቅም ተኮር የሆነ ዘመን ላይ ስለደረስን ምናልባት አንዳንዶቻችንን ወደ ቀልባችን ከመለሰን ይህንን ቃል ለዛሬ ለመማማሪያ መርጠነዋል። ገንዘብ በመጀመሪያ ደረጃ መውደድ ማለት ገንዘብን ከምናመልከው ከእግዚአብሔር በላይ ወይም እኩል ማምለክ ማለት ነው። ገንዘብን መውደድ ማለት ሳናውቀው በልቦናችን ሌላ ጣዖት መሾም ማለት ነው። ወደ ብዙ ዝርዝር ነገሮች ከመግባታችን በፊት የሚገርማችሁ በመጽሐፍ ቅዱሳችንም ላይ ጌታ የተባለው ገንዘብ ነው። ምን የተባለው? ጌታ። ጌታ ተብሎ ጌታችን መድኃኔዓለም ክርስቶስ ነግሮናል። ምን ብሎ? ለሁለት ጌቶች መገዛት ወይም ልትገዙ አትችሉም ብሎ አንዱን መምረጥ እንዳለብን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ላይ ነግሮናል። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይ ወደ አንዱ ይጠጋል ሁለተኛውንም ይንቃል። እንዲሁ ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ይሄ ቃል ጠፍቶብን ይሆን? በተለይ መንፈሳዊያን የተባልን እኛ አንዳንዶቻችን ዛሬ ዓይናችን ላይ ገንዘብ በቅሎብናል። ለብዙ ሰዎች መሰናክል ሆነናል። አካሄዳችን በሙሉ ገንዘብ ተኮር ሆኖ ማለት ነው። ጥቅም ተኮር ሆኖ ማለት ነው። ያለ ገንዘብ መኖር የማንችል የሚመስለን አንዳንድ ጥቅመኞች፣ ምንደኞች አገልጋዮችም አንጠፋም። አርያ ክህነታችንን የማንጠብቅ አንዳንድ አንጠፋም። ከስንዴ ጋር የተቀላቀልን እንክርዳዶች መገዛት የሚገባን ለማን እንደሆነ ያልገባን፣ በሁለት ቢላ መብላት የሚያምረን ለእግዚአብሔርም ለገንዘብም እየተገዛን መኖር የምንፈልግ አንዳንድ ደካሞች አንጠፋም። ግን አይቻልም፣ አይቻልም። መኖሪያ የዘላለም አምላክ እግዚአብሔር ተብሎ ነው እንጂ የተጻፈው መኖሪያ ገንዘብ ነው የሚል አልተጻፈም። እሺ ዓለማውያኑስ እሺ፣ አሕዛብስ እሺ ይሁን መቼም ወንጌል ስላልተሰበከላቸው ይባል። እኛ አገልጋይ ተብለን ለሁለት ጌታ መገዛት እንደሌለብን የእግዚአብሔርን ቃል እያወቅን መሆን የለበትም። መኖሪያችን የዘላለም አምላክ እግዚአብሔር ነው። የሚያኖረን ገንዘብ ሳይሆን እግዚአብሔር ነው። ምናልባት በገንዘባችን ጥሩ አልጋ እንገዛ ይሆናል። ጥሩ እንቅልፍ ግን የሚሰጥ ማን ብቻ? ምናልባት ገንዘብ ካለ በሰማይ መንገድ አለ የሚል ተረት ሰምተን በዘላለማዊው ሕይወት ጉዳይ ገንዘብ ቦታ አለው ብለን የምናስብም ካለን ተሳስተናል። ምናልባት በአይሮፕላን ከአንዱ ከተማ ወደ አንዱ ከተማ፣ ከአንዱ ሀገር ወደ አንዱ ሀገር በሰማይ መብረር ይቻል ይሆናል በገንዘብ። ወደ እግዚአብሔር መንግስት ግን መግባት አይቻልም። በገንዘብ ጤንነት መግዛት አይቻልም። ጤንነት የእግዚአብሔር የጸጋ ስጦታ ስለሆነ በገንዘባችን ሁሉን ማድረግ የምንችል የሚመስልን አንዳንድ ደካሞች አለን። ምናልባት ጥሩ የሕክምና ባለሙያዎች ፊት ያቆማል ገንዘብ። በዓለም ላይ አሉ የተባሉ ስፔሻሊስቶች ፊት ያቆማል ገንዘብ። ምናልባት ባንኮክ፣ ሳውዝ አፍሪካ፣ ምዕራባውያን ሀገር ሄዶ ሰው ሊታከም ይችላል ገንዘብ ስላለው። ጤንነት ግን የማን ስጦታ ብቻ ነው? የሚያምን ብቻ ይንገረኝ። የእግዚአብሔር የጸጋ ስጦታ ነው ጤንነት። የሰው ሕይወቱ በገንዘቡ ብዛት ስላልሆነ እናየዋለን። መኖሪያችን የሚያኖረን እግዚአብሔር ስለሆነ ዘዳግም 33 ቁጥር 27 ላይ እንዲህ የሚል ቃል አለ። እንደ እግዚአብሔር ያለ ማንም የለም። እንደ ማን ያለ? እንደ ገንዘብ ያለ አይልም። እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለምም ክንዶች ካንተ በታች ናቸው ይላል። የዘላለም ክንድ ያለው እግዚአብሔር ነው የኛ መኖሪያ የሚያኖረን። እንደዛማ ከሆነ ብዙ ገንዘብ ያላቸው ሰዎች ረጅም ዕድሜ በኖሩ ወይም ደግሞ ሞትን ባስቀሩ። የሚያኖረን እግዚአብሔር ክብር ምስጋና ይግባው። አሜን። የሰው ሕይወቱ በገንዘቡ ብዛት የሚመስላቸው ሰዎች አሉ። ለዚህ ነው ብዙዎች አካሄዳቸው ገንዘብ ተኮር ነው። መጽሐፍ ግን ምን ይላል? አካሄዳችሁ ርዕሳችንን ንገሩ፣ ገንዘብን ያለ መውደድ ይሁን። አንድ ጥሩ ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ሕይወቱ በገንዘቡ ብዛት እንዳልሆነ በሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ ጽፎልናል። አነበዋለሁ። የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ሁሉ ከመመኘትም ተጠበቁ አላቸው። ይህንንም ምሳሌ ነገራቸው እንዲህም አለ። አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። በልቡ ማውጣት ማውረድ ጀመረ። እንዲህም አደርጋለሁ አለ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ በልቡ። እግዚአብሔር ግን እንዲህ አለው፣ አንተ ሰነፍ፣ የሰው ሕይወቱ በገንዘቡ ብዛት ለሚመስለው ሰው እግዚአብሔር አንተ ሰነፍ ይለዋል። ይሄንን ሰው አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። አካሄዳቸው በሙሉ ገንዘብ ተኮር ሆኖ ገንዘብ ሳይሉ ገንዘብ ገንዘብ ብቻ እያሉ ገንዘብን ሰው እያሳዘኑ ድሃ እየበደሉ ከነሱ በታች በኢኮኖሚ አቅም የደቀቀውን የደከመውን እያስለቀሱ ገንዘብ ለሚያከማቹ ነፍሴ ብይ ጠጪ እረፊ ለሚሉ እግዚአብሔር እንዲህ ይላል፣ የሰበሰብከው ለማን ይሆናል? ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጠጋ ያልሆነ ሰው እንደዚህ ነው ይላል። እግዚአብሔር አምላካችን በእግዚአብሔር ዘንድ ባለጠጎች እኔንም እናንተንም ያድርገን። አሜን በሉልኝ። አሜን። በሰው ዘንድ ባለጠጋ የሆነ በእግዚአብሔር ዘንድ ግን ባለጠጋ ያልሆነ ሰው እንደዚህ ነው። ይሰበስባል። ጥረት ተሰጥቶት ይሰበስባል። ለማን እንደሚያከማቸው ግን አያውቅም። ጥሎት ይሄዳል። የሚከፈንበት ጨርቅ ብቻ ነው የሚከተለው። ምንም የሚከተለው ነገር የለም። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ። በነገራችን ላይ ይህንን ምሳሌ ያመጣው ከፍ ብላችሁ ስታዩ ሁለት ወንድማማቾች በርስት ተጣልተው ነው። በምን ተጣልተው? አው ዛሬ እንደምንጣላው ማለት ነው። አባታችን ሞቶ ገና አርባው ሳይወጣ የአባቴን ድርሻ ብለን እናታችንን ፍርድ ቤት እንደምናቆመው እንደ አንዳንዶቻችን ማለት ነው። እናታችን ሞታ አባታችንን የእናቴን ድርሻ ብለን ፍርድ ቤት እንደምናቆመው እንደ አንዳንዶቻችን ማለት ነው። ወይ ሁለቱም በሕይወተ ሥጋ ሲለዩን ከገዛ ወንድም እህቶቻችን ጋር አንድ ወር ሳይሞላቸው ፍርድ ቤት እንቆማለን። የወራሽነት አስወስነን ከአንድ አብራክ የተከፈልን ከአንድ ማህፀን የወጣን ወንድምና እህቶች ጎራ ለይተን ጥለነው ለምንሄደው እንደ ወላጆቻችን ማለት ነው። እንኳን ለኛ ለወላጆቻችንም አልሆናቸውም እኮ ሀብቱ። አለማስተዋል ነው። አካሄዳችን ገንዘብን የመውደድ ሲሆን እንዲህ እንታወራለን ወገኖች። እርስት እንከፋፈል አካፍለን አሉት። ወደ ጌታ መጥተው ለወንድሜ ንገርልኝ፣ አንተ ሰው ፈራጅና አካፋይ አድርጎ በላያችሁ የሾመኝ ማን ነው አለ ጌታ። እባካችሁ መቼም 600 ዓመት አንኖርም። ልክ ነኝ? 800 ዓመትም አንኖርም አይደለም? እንኳን ለጸብ እንኳን ለክስ ለመፈቃቀር እንኳን የተሰጠን እድሜ በቂ አይደለም። 70ና 80 ነው ግፋ ቢል፣ እሱንም መድኃኔዓለም ከረዳን። ጠዋት ታይቶ ከሰዓት እንደሚጠፋ ጤዛ ነው ህይወታችን። ተዉ። መስከረምና ጥቅምት ላይ አብቦ ህዳርና ታህሳስ ላይ እንደሚከስም አደይ አበባ ነው የኛ ህይወት። ተዉ። ለምድራዊ ርስት ብለን በፍቅር ተካፍለን አክስት፣ አጎት፣ በቅርብ ያለ ዘመድ የሚመክረንን ምክር ተቀብለን ተስማምተን መኖር ሲገባን ይሄ ያንቺ ይሁን ሲሆን ሲሆን ከኔ ታናናሾቼ ይጠቀሙ፣ እኔ ስራ አለኝ፣ እኔ የግል መኖሪያ ቤት አለኝ፣ እኔ ትዳር ይዤ ኑሮ አለኝ፣ መሸጥም ካስፈለገ እናንተ ሸጣችሁ ተካፈሉ ማለት። በዚህ ሐሳብ ላይ መድኃኔዓለም ገብቶ ይባርከናል አይባርከን? አንዱ ለሌላው ጥቅሙን አሳልፎ ሲሰጥ ስጋዊም መንፈሳዊም በረከት ይባረካል። አባቶቻችን እየመከሩ ያሳደጉን ይሄንን ነው። አደራችሁን ጥለነው በምንሄድ ንብረት እንዳትጋደሉ አደራችሁን ይሉ ነበረ። እኔም ዛሬ ቤተ ክርስቲያንን ወክዬ አደራችሁን ለምድራዊ ርስት ጉልት ብላችሁ በጣም ጥቂት ለሆነች ዕድሜ ለመኖር በምቾት በድሎት በቅንጦት ለመኖር ስንል እባካችሁ ታናናሾቻችንን አናስለቅስ። እልህኞች ነን አንዳንዶቻችን እልከኞች። ወይ ከሌላ የሚወለድ ይኖራል፣ ወይ በእናት በኩል ወይ በአባት በኩል የሚወለድ ይኖራል። ሲሞቱ ይመጣሉ። ግን እኮ ሀብት አለው፣ አባቱ በቁም ያወረሰው ሀብት አለ፣ ወይ ደግሞ እሱ ጥሩ ኑሮ የሚኖር ነው። እዚህ ያሉት ደግሞ ዝቅተኛ ኑሮ እንደሚኖሩ ሕሊናው ያውቃል እኮ። ፍርድ ቤት ይገትራቸዋል። የአባቴን ድርሻ የእናቴን ድርሻ ርስት ብሎ ማለት ነው። በእልህ በእልህ በቃ። መጽሐፍ ቅዱስ ደግሞ ጊዜ ሳይደርስ እንዳትሞት እልከኛ አትሁን ይላል። አላችሁ እልህኞች ካላችሁ እቺን ቃል በደንብ ስሙኝ። ጊዜ ሳይደርስ እንዳትሞት ምን አትሁን? እልከኛ አትሁን። የብዙዎቻችን ችግር ይሄ ነው። በእልህ አሳያቸዋለሁ፣ እሰራለታለሁ። ማን እንደሆንኩ ማን እንደሆንኩ ያያሉ የምንላለን። መጽሐፈ መክብብ ምዕራፍ 7 ቁጥር 17 ላይ እንዲህ የሚል ቃል አለ። እጅግ ክፉ አትሁን፣ እልከኛም አትሁን፣ ጊዜ ሳይደርስ እንዳትሞት ይላል። ጊዜ ሳይደርስ እንዳትሞት። እግዚአብሔር ከወሰነልህ እድሜ አጥሮ እንዳትሞት እልህኛ አትሁን። አካሄድ ገንዘብን ያለ መውደድ ይሁን። በነገራችን ላይ የእያንዳንዳችን እድሜ የተወሰነ ነው። ታውቃላችሁ እ በሉ ካላወቃችሁ ልንገራችሁ። መጽሐፈ ኢዮብ ምዕራፍ 14 ቁጥር 5 ላይ፣ መጽሐፈ ኢዮብ ምዕራፍ 14 ቁጥር 5 ላይ እንዲህ ይላል፣ የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻ አደረክለት ይላል። ማንም ሊተላለፈው አይችልም፣ እሱ የወሰነልንን ዕድሜ። መጽሐፈ ኢዮብ ምዕራፍ 14 ቁጥር 5 ላይ መመልከት ይቻላል። እሱ የወሰነልንን ዕድሜ ግን ማስረዘምም ከወሰነልን ማሳጠርም ይቻላል አይቻልም? መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። ምንድን ነው የሚለው መጽሐፍ? አባትህና እናትህን ምን በል አክብር፣ እግዚአብሔር በምድር ላይ የሰጠህ ዕድሜ እንዲረዝም ይላል። አባትህንና እናትህን አክብር፣ እግዚአብሔር በምድር ላይ የሰጠ የወሰነልህ ዕድሜ እንዲረዝም። አባትህ ሲጠራህ አቤት፣ እናትህ ስትልክህ ወዴት ብለህ ታዘዛት። ልጄ አባትህ ባረጀ ጊዜ አትናቀው፣ እናትህም በሸመገለች ጊዜ አትናቃት። ስትጠራህ አቤት፣ ስትልክህ ወዴት ብለህ ታዘዛት። እግዚአብሔር በምድር ላይ የሰጠህም ዕድሜ ይረዝማል። ኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ ተመልከቱ። አባትህንና እናትህን አክብር፣ እግዚአብሔር በምድር ላይ የሰጠህ ዕድሜ እንዲረዝም እንዲረዝም። እልከኛ ግን አትሁን፣ እጅግም ክፉ አትሁን። ለምን? ጊዜ ሳይደርስ ምን እንዳትል ምን እንዳትል እንዳትሞት እንዳትሞት። ወገኖቼ ብዙ ሰዎች ለካ ያለ ጊዜያቸው የተቀሰፉት የተቀጩት በኃጢአት በበደል ነው። ማስረዘም እንደሚቻለው ማሳጠርም እንደሚቻል ደግሞ በሌላ ስፍራ ላይም ልንገራችሁ። መጽሐፈ ምሳሌ ምዕራፍ 10 ቁጥር 27 እንዲህ ይላል፣ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች ይላል። የኃጥአን ዕድሜ ግን ምን ትላለች? ታጥራለች። አባትና እናት ይመርቁ፣ ዕድሜ ይስጥህ፣ በግግህ ብላ፣ ወልደህ ሳም ዘርተህ ቃም፣ የተከልከው ይጽደቅልህ፣ የዘራኸው ይብቀልልህ፣ ልጄ የልጆችህን ልጆች እይበሉ፣ አስደስታቸው፣ ይመርቁ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ዮሴፍን፣ ኤፍሬምና ምናሴን እንደባረከ እንደመረቀ ማለት ነው። አካሄዳችን ገንዘብን የመውደድ ግን ከሆነ አንባረክም። በእልህ እባካችሁ የሞቱት በስጋ ቢለዩንም በመንፈስ ከኛ ጋር ናቸው። ምናልባት እንዲህ አይነት ህይወት በህይወታችሁ ያላችሁ እዚህ ጉባኤ ላይ ካላችሁ እስቲ ተዉት፣ ስለ እግዚአብሔር ስትሉ ተዉት። ወደ ፍቅር ወደ ስምምነት ኑ። እግዚአብሔር የምትወዱትን ይሰጣችኋል፣ የምትፈልጉትን ያደርግላችኋል። በሰማያዊውም በምድራዊውም በረከት ይባርካችኋል። እድሜያችሁም ይረዝማል። ይህም ብቻ አይደለም። እስቲ ደግሞ ወደ አገልጋዮች ውስጥ እንምጣ፣ ወደኛ። አንዳንዶቻችን አካሄዳችን ገንዘብን የመውደድ ስለሆነ ማለት ነው። ከሰባኪያን እንምጣ፣ ከኛ ሲጀመር ጸጋው የተሰጠን ገንዘብ ከፍለን ወጥተን ወርደን ላባችን ፈሶ ወዛችን ተንጠፍጥፎ ደክመንበት አይደለም። የጸጋው ባለቤት ማን ነው? እግዚአብሔር ነው። የእግዚአብሔርን ጸጋ ግን በገንዘብ ለመሸጥ የምንፈልግ አካሄዳችን ገንዘብን የመውደድ አይነት የሆነ ግን ብዙዎች አለን። ብዙዎችን፣ ጥቂቶች ሳንሆን ብዙዎች።
የፈውስ ጸጋ ተሰጥቶናል እኮ ብለን ጸበል ለማጥመቅ የሆነ ቦታ ላይ የሆነ ደብር ላይ ከሚሰበሰበው ገንዘብ በ percent የምንደራደር አለን። አንዳንዶቻችንም ገንዘብ የሚሰበሰበው ለእኔ ከሆነ እመጣለሁ አጠምቃለሁ የምንልም አንጠፋም። ሲጀመር አንድ ነገር ልንገራችሁ፣ የትኛውም ሰው ሰባኪ ይሁን ካህን፣ መነኩሴ ይሁን ኤጲስቆጶስ ወይም ከዛም ከፍ ያለ በመንፈሳዊው አገልግሎት ገንዘብ ከጠየቃችሁ ያ ሰው ስጋዊ ሰው ነው፣ መንፈሳዊ ሰው አይደለም። ሕያው እግዚአብሔር ምስክሬ ነው፣ ስጋዊ ሰው ነው። የዚህ ሰው ጸጋ ከእግዚአብሔር አይደለም። የማቴዎስ ወንጌል ምዕራፍ 10 ላይ እንዲህ የሚል ቃል አለ። መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ከዛ ከሰበካችሁ በኋላ ገንዘብ አምጡ በሉ አይልም። ድውዮችን ፈውሱ፣ የምትሰሙኝ ሰዎች ብቻ ትነግሩኛላችሁ። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ድውዮቹን ምን በሉ? ፈውሱ። ሙታንን አስነሱ። ሙታንን ምን በሉ? ለምጻሞችን አንጹ። ለምጻሞችን፣ አጋንንትን አውጡ። አጋንንትን ምን በሉ? በከንቱ ተቀብላችኋል፣ በከንቱ ስጡ። ወርቅ ወይም ብር ወይም ነሐስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ብቻ ይበቃዋልና ይላል። ስበኩ፣ እውሩን አብሩ፣ ለምጻሙን አንጹ፣ ጎባጣውን አቅኑ፣ ሙቱን አስነሱ፣ አንካሳውን አዘልሉ፣ ዲዳውን አናግሩ፣ ደንቆሮውን አሰሙ፣ ሽባውን እርቱ፣ ሙታኑን አስነሱ። በከንቱ ያለ ዋጋ የተቀበላችሁትን ዋጋ ጸጋ ያለ ዋጋ ስጡ እንጂ ፈውሻለሁ ብላችሁ ወርቅ ወይም ብር ምን አትበሉ፣ አትቀበሉ። የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ የተጻፈ ቃል ነው። አካሄዳችን ግን የብዙዎቻችን ገንዘብ ተኮር ነው። ስንት ዓመት ልንኖር ከዚህ ግቢ ከወጣን በኋላ ምን እንደምንሆን የሚያውቃል አለ? እኔ አንዳንዴ ሞታችንን ትዝ የሚለን መቃብር ስፍራ ላይ ብቻ ነው አይደል? መቃብር ስፍራውን ስንሄድ ሰው ልንቀብር ስንል በተለይ የሞተ ወጣት በድንገተኛ አደጋ ከሆነ አቤት አቤት ደግሞ እኮ ቤት እየሰራ ነበር አሉ እዚህ ቦሌ ቡልቡላ አካባቢ እዚህ ሲኤምሲ ምን የመሰለ G+ እኮ three ሰርቶ እንደው አግብቼ እገባለሁ እያለ ነበር። አይገርምም? ደግሞ ትናንትና እኮ የሚገርመው ሰላም ብሎኛል። ኧረ አሁን 8 ሰዓት ላይ ሰላም ብሎኝ አይቼዋለሁ። የምር ነው ሞተ ያልናቸው ሰዎችን ለነሱ ያልነው ነገር ለኛ የማይባልበት ምንም ምክንያት የለም። እኛም ብረት አልለበስንም፣ ስጋን የለበስነው ተንቀሳቃሽ አፈሮች ነን ወገኖቼ። ምን እንደምንሆን አናውቅም። እንኳን የነገን የዛሬን አናውቅም። እኛ የትናንትና ብቻ ነን። እኛ የመቼ ብቻ ነን? አልሰማችሁኝ? ደግሜ ልንገራችሁ፣ የትናንትና ብቻ ነን። ስለ ትናንት እርግጠኛ ሆነን ማውራት እንችላለን። እንኳን ስለ ነገ ስለ ዛሬም አንችልም። መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 ላይ እንዲህ ይላል፣ ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንት ብቻ ነን፣ ምንም አናውቅም። እኛ የመቼ ብቻ ነን? የትናንት ብቻ ነን። የትናንት የሆንን እኛ ተንቀሳቃሽ አፈሮች እንዴት ነው ገንዘብን ተኮር አድርገን አካሄዳችን በሙሉ ገንዘብን የማፍቀር አይነት ሊሆን የሚገባው? አይሆንም። ይሄ በእኛ ዘንድ እባካችሁ አይደረግ፣ አይሆንም። ጸጋው ካለን እንስበክ፣ ጸጋው ካለን እናጥምቅ። የሚፈውስ አባ ገሌ ነው ወይስ እግዚአብሔር ነው? እግዚአብሔር ነው። የሚያድን ማን ነው? እግዚአብሔር በጳውሎስ ጨርቅ ላይ የሚያስገርም ተአምራት ያደርግ ነበረ። እግዚአብሔር በቅዱስ ጴጥሮስ ጥላ ላይ አልፎ ተአምራት ያደርግ ነበረ። አልታበዩም፣ ገንዘብ አልሰበሰቡበትም። እንዴ እኛ እኮ ለመስበክ አገልግሎት ስንጠራ በተለይ ክፍለ ሀገር አበል እኮ እንደራደራለን፣ ጥያቄ እናቀርባለን። ስንት ነው አበል? ያው እንግዲህ ጀማሪ ደብር ናት። አንድ 5 ዓመት ቢሆናት ነው እንግዲህ 1,000 ብር ምናምን ጆሮአቸው ላይ ስልክ እንዘጋለን። ይሄም ብቻ አይደለም፣ እንመጣለን ብለን እኮ ስልክ የምናጠፋ እኮ አንዳንድ ደካሞች አንጠፋም። ሳይገባን ደግሞ ሳይገባን ግጥምና ዜማ ሰው ሰጥቶን ድምፅ ስላለን ብቻ ዘማሪ ስለተባለን ማለት ነው። ቁጭ ብለን ወንጌል ሳንማር አገልጋይ እንሆንና ከዛ ለአገልግሎት ስንጋበዝ እየደረስኩ ነው እየመጣሁ ነው ብለን ስልክ እናጠፋለን። ማን ላይ ነው ስልክ የምናጠፋው? አባገሌ ላይ፣ ሰባኪ ወንጌሉ ላይ ነው። አለማወቅ። አይ እግዚአብሔር ስንቶቻችንን ችሎናል መሰላችሁ? ስንቶቻችንን ተሸክሞናል መሰላችሁ? ሰው በእግዚአብሔር ላይ ይቀልዳል፣ በቤተ እምነቱ ላይ ይቀልዳል። አካሄዱ ገንዘብን በመውደድ በማፍቀር ገንዘብ ተኮር አገልግሎት እያገለገለ እንዴት ከእግዚአብሔር ጋር ይዋጋል? እግዚአብሔር ልብ ይስጥልን። አሜን በሉልኝ ወገኖች። ቤተክርስቲያን ተቸግራለች። እምንመጣ ከሆነ ምናልባት ይሄ ድምፅ የሚሰማቸው አገልጋዮች በደንብ ስሙኝ። እምንመጣ ከሆነ እመጣለሁ። ጉባኤ ካለብን ስንጠራ አይ ጉባኤ አለኝ አልችልም፣ ሌላ ጊዜ እታዘዛለሁ በትህትና አለቀ፣ አከተመ። በማን ላይ ቆመሽ የሚባል አንድ ተረት አለ። በማን ላይ ቆመን ማን በሰጠን ጸጋ ታዲያ እኛ ተናግረን አናሳምን፣ ሰብከን ሰው አንቀይር፣ ዘምረን ፍሬያችን ጥቂት ለምን ይመስላችኋል? አካሄዳችን ገንዘብን ያለመውደድ ስለሆነ፣ ገንዘብ ተኮር አገልግሎት ስለምናገለግል አምነ ነው በእውነት እግዚአብሔርን አገልግለ ነው ያስርበን ይሆን? ያስጠማን ይሆን? እግዚአብሔር ከሰው በታች ያደርገን ይሆን? ምን ያላደረገልን ነገር አለ እግዚአብሔር? ወገኖቼ ምን ያህል ከፈለን፣ ምን ያህል ሰጠን ነገር አለ? በእውነት በቅንነት አገልግለ ነው ራሳችንን ባዶ አድርገን እኔ ገንዳ ነኝ። አዎ ላሞች፣ በጎች፣ ከብቶች፣ ሰዎች ውሃ የሚጠጡትን ወይም አተላ የሚመገቡበትን ገንዳ ካልሞሉላቸው ገንዳው ብቻውን ምንም አገልግሎት አይሰጥም። እኛም ገንዳ ነን። እግዚአብሔር ካልሞላን ባዶ ነን። እናውቀዋለን ባዶነታችንን። ባዶ ምንም የሌለን ደግሞ አገልግሉኝ ብሎ ነው። እንኳን እግዚአብሔርን ሰው ባለጠጋ ባለስልጣንን እኮ ማገልገሉን እንደ ክብር የሚቆጥር እኮ አለ። እንዴ እኔ እኮ ለዚህ ፓርቲ፣ ለዚህ ድርጅት፣ ለመንግስት ስንት ዘመን ሙሉ በታማኝነት በቅንነት አገልግዬ በክብር በጡረታ እየተገለልኩ ነኝ ብለው አፋቸውን ሞልተው ደረታቸውን ነፍተው የሚናገሩ ሰዎች አሉ። ጥሩ ነው፣ መልካም ነው። የትኛው ይበልጣል? ሰውን ወይስ እግዚአብሔርን ማገልገል? አንችልም እንጂ በጭንቅላታችን ቆመን በእግራችን እያጨበጨብን በእግራችን እያሸበሸብን ባመሰገን ነው እሱ ከዋለልን ካደረገልን ጋር ብናነጻጽረው የእኛ አገልግሎት እዚህ ግባ የሚባል ነው። አለማስተዋል ነው። እግዚአብሔር ልብ ይስጥልን። እንደራደራለን። በቃ ስንት ነው አበል? ስንት ነው? ለሰራተኛ ደሞዙ ይገባዋል። የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል። እግዚአብሔር ስለ በሬ ይገደዋልን? አይገደውም፣ ይገባዋል። ግን በድርድር ነው። ኧረ አንዳንዴ ስንሰማ 10,000 20,000 የሚደራደሩ አሉ። ጉባኤ ለመምጣት ለማገልገል 20,000 10,000 የሚደራደሩ አይጠፉም አሉ። መተዳደሪያ ሆኗል ማለት ነው። ጥሩ ነው። ፍቅሩን ይሳልብን። እስቲ አሜን በሉልኝ። በተለይ ለእኛ ለአገልጋዮቹ መስቀሉን ልባችን ላይ ይትከልብን። አሜን።
ለእኔ ኃጢአት ነው፣ ለእኔ በደል ነው መስቀል ተሸክሞ ያን አቀበት የወጣው። ስለ እኔ በደልና ኃጢአት ነው እጆቹ በችንካር የተቸነከሩት። ስለ እኔ ኃጢአት ነው ሐሞትና ከርቤ መራራውን የቀመሰው። ስለ እኔ ኃጢአት ነው የእሾህ አክሊል ተጎንጉኖ የተደፋበት የሚል አገልጋይ ለአገልግሎቱ ገንዘብ አይደራደርም። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 5 ጀምሮ አነበዋለሁ። እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ አላለሁን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏል። እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊውን ነገር የዘራንላችሁ ከሆንን የእናንተን የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን? አይደለም። ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ ይላል። አዎ፣ ለሰራተኛ ደሞዙ ይገባዋል። የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል። እውነት ነው። ግን 20 ሺህ 30 ሺህ እያስጨነቅን አገልግሎት ለመምጣት እገሌ ምናምን፣ ኧረ ተው ተው፣ አይሆንም። ይሄ አይሆንም። ይሄ በእኛ ዘንድ አይደረግ። ርዕሳችንን ንገሩኝ። አካሄዳችሁ ምንን ያለ መውደድ ይሁን? ገንዘብን ያለ መውደድ ይሁን። አገልግሎታችን ገንዘብን ያለ መውደድ ይሁን።